ሰላም ሰላም፣ ውድና የተከበራችሁ የባንቺ ኢትዮጵያ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ ለባንቺ ኢትዮጵ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ከወደዳችሁት like፣ share እያደረጋችሁ እንግዲህ ዛሬ የመጣሁበት ቤታችን ውስጥ እንዴት አድርገን እንጀራ ማዘጋጀት እንችላለን ነው። ያው እየጋገርኩ ነው ማሳያችሁ። ከመጀመሪያው ባሳያችሁ ደስ ይለኝ ነበር፣ ግን ድንገት ነው እና አቦካኩንም እነግራችኋለሁ እንዴት አድርጋችሁ እንደምታቦኩት ትወዱታላችሁ ብዬ ገምታለሁ። በጣም ደስ የሚል ነው። ተመልከቱት። ደስ የሚል እንጀራ ነው። የነጭ ዱቄት እንጀራ እንኳ አይመስልም ማለት ነው። አይኑን ተመልከቱት። ልክ ጤፍ እንጀራ ታውቃላችሁ አይደለ? ልክ የጤፍ እንጀራ ነው የሚመስል እና እንዴት አድርጌ እንዳቦካሁት እና ምን ምን እንደጨመርኩበት እነግራችኋለሁ። ቪዲዮውን እስከ መጨረሻው እዩት ማለት ነው። ከወደዳችሁ like፣ share አድርጉ። አብረን እንቆይ። እንግዲህ ውዶችዬ እንደምታዩት እንግዲህ የምጋግረው በመጥበሻ ነው። እንግዲህ እንዳትስቁሽ፣ የምጋግረው በመጥበሻ ነው። ትንሽዬ ነች መጥበሻ የራሱ እና በመጥበሻ ነው የምጋግረው። ያው ቢሆንም ግን ለእኔ በጣም በቂ ነው ብዬ ነው የማስበው። ይሄው እንግዲህ መጥበሻው ላይ ጋዙን በስነ ስርዓት ትቀንሱታላችሁ። ይህን ይመስላል። እያያችሁ ነው አይደለ? በጣም ነው ደስ የሚለው። እናንተም ቤታችሁ ውስጥ በቻላችሁት አቅም እንዲህ እያደረጋችሁ ሲያምራችሁ ውጭ ከመግዛት ቤት ውስጥ ማለት ነው እንዲህ አድርጋችሁ መጠቀም ትችላላችሁ። ምክንያቱም በእጃችሁ የጋገራችሁት በጣም ነው ደስ የሚለው፣ በጣም የሚጣፍጠው ደግሞ ይሄን ይመስላል። ሙያ ተማሩ። እንዲህ ያደረጋችሁ ታበርኩታላችሁ እንዳይጨባበጥ ማለት ነው። እውነት በጣም ነው የኢትዮጵያ እንጀራ ራሱ ጤፍ እንጀራ ይሄን ያክል ውበት አለው ለማለት ይከብዳል። እና እንዴት እንዳደረግኩት እንዳጠቃላይ መጨረሻ ላይ እነግራችኋለሁ። ወደ መጨረሻ እስከ መጨረሻ እዩት። ይሄው እንግዲህ ይሄን በምን ወጥ ይበላል የሚለውን ደግሞ አብረን አሳያችኋለሁ። ወጡም ተዘጋጅቷል ትላላችሁ። እዚህ ጋር ወጡንም ሰርቻለሁ። ወጡን የሰራው ትናንት ነው። ይኸው በዚህ መልኩ ትላላችሁ እና ይሄም በጣም የሚያምር በዓል ሲመጣ እንዲሁም አንዳንድ ነገሮችን ሲያምራችሁ ወይም ደግሞ ርቀት ገጠር አካባቢ የምትኖሩ delivery ቶሎ ላታገኙ ትችላላችሁ እና ቤታችሁ ውስጥ ግን እንደዚህ በቀላሉ አድርጋችሁ መስራት ትችላላችሁ። እንግዲህ እንዴት አቦካሹ ወይም ደግሞ እንዴት አቦካሁት የሚለውን ልንገራችሁ። ያቦካሁት መጀመሪያ ዱቄቱን አመስኩት ትንሽ ከለሩ ቀየር እንዲል፣ ምክንያቱም በጣም ነጭ እንዳይሆን። ይሄው አሁን ይሄ በጣም ነጭ አይደለም፣ የኢትዮጵያ ቡኒ ጤፍ ነው የሚመስል። ያኔ አምሸዋለሁ፣ በደንብ አመስኩተኝ። ካመስኩትም በኋላ ምን አደረግኩ? የተፈጨ አብሽ የለኝም ነበር እና አብሹን መፍጫ እንዳላብላሽ ብዬ በውሃ ዘፈዘፍኩት፣ በሙቅ ውሃ ማለት ነው። ልክ አብሽ አፍልቶ እንደሚጠጣው ልክ እንደዛ በሙቅ ውሃ ዘፍዝፌው የተወሰነ አቆየሁት ማለት ነው። የተወሰነ ካቆየሁት በኋላ ሲቀዘቅዝ አብሹን ጨመርኩት ማለት ነው። ውሃውን አጥልዬ፣ ምክንያቱም በጣም ሽታው እንዲያምር አብሽ አለው ማለት ነው። አብሮ እንትን የተፈጨ አብሽ አይደለም እንዳጠቃላይ ግን በውሃ ዘፍዝፌ አብሹ ከለሩ ቀየር ሲል ማለቴ የሆነ ቢጫ color ይሆናል አይደለ? እንደዛ ሲሆን ውሃውን አጠለልኩና አቦካሁበት ማለት ነው። ከዛ ካሜራ ፎሪያ ወይም ደግሞ ካሜራ ብዙ ጊዜ ኢትዮጵያ ውስጥ እንጠቀምበታለን። ያን ደግሞ አንድ ማንኪያ እንደ ዱቄታችሁ ብዛት ነው። እንደ ዱቄታችሁ ብዛት እንደምታቦኩት እኔ አሁን ያቦካሁት ይሄ ነው። ይታያችሁ ከሆነ ብዙ ነው ብዬ ነው የምገምተው። ይሄ የሊጥ ዕቃዬ ናት። ሁልጊዜ እንግዲህ ከዚህ በፊትም አይታችሁት ሊሆን ይችላል። ይሄ የሊጥ ዕቃዬ ነው።
እና እኔ አንድ የሻይ ማንኪያ ነው የማደርግ፣ ምክንያቱም እኔ አሳድረዋለሁ፣ ሊጡን ስለማሳድረው አንድ የሻይ ማንኪያ ነው ያደረኩበት። ያን አድርጌ መጀመሪያ ካሜራውን በውሃ ለብቻው እንትን እለዋለሁ፣ ካሜራው ኩፍ እስኪል ማለት ነው። ካሜራው የተወሰነ ወደ ላይ እስኪመጣ በውሃ ብቻ ነው የማደርገው፣ በብርጭቆ አድርጌ ኩፍ ሲል ዱቄቴን አምሼ ዱቄቱ ደግሞ ትንሽ በረድ ሲል እነፋዋለሁ፣ እንዳይጓጉልብኝ ማለት ነው። ከዛ እንዳይጓጉል ከነፋችሁ በኋላ በስነ ስርዓት እንትን ማለት ትችላላችሁ፣ ማብካት አብክታችሁ እንዲሁም ወዲያው እንኳን የተወሰነ ኩፍ ሲል እንኳን ብትጋግሩት በጣም ደስ የሚል እንጀራ ነው። እኔ ግን አሳድሬዋለሁ። ይሄ አሁን የተቦካ ትናንት ነው። እስኪ ስንቶቻችሁ ናችሁ እንጀራ መጋገር ያልጠፋችሁ?
አያችሁ ውበት ተመልከቱ። ውበት እያያችሁ ነው። በእውነት እኔ አላቅም ራሴን ለምን እንትን እንደምን። እኔ ብዙ ጊዜ ከአረቦች ምግብ ሩዝ በዶሮ እንደዚህ በስጋ እንዲሁም ሳሎና ነገር እንደዚህ ከመመገብ እኔ የሀገሬ ምግብ በጣም ያስደስተኛል። ዳቦን በሉት የራሴን የኢትዮጵያን ነገር ስሰራ በጣም ነው ደስ የሚለኝ። በተለይ አመት በዓል ሲመጣ፣ አመት በዓል ሲቀርብ፣ በማንኛውም ጊዜ እኔ ከነሱ ምግብ የእነሱን ሀገር ምግብ ከምጠቀመው እኔ አብዛኛውን ጊዜ የራሴ ምግብ ነው። ለአንድ ቀን እንኳን ሳልበላ ስቀር በጣም ነው ቅር የሚለኝ በእውነት። የተወሰነ በቃ ከቤት ከሌለ እንደዚህ ነገር አንድ ነገር ወይም ዳቦ ወይም እንጀራ ከሌለ በጣም ቅር ይለኛል ማለት ነው። ምክንያቱም እኔ ከዚህ በተለይ ከዚህ ከመጣሁ እኔ አብዛኛውን ጊዜ የኢትዮጵያ ምግብ ነው የምመገብ ብዬ ነው የማስበው። የራሴን ወጥ እሰራለሁ፣ የራሴን እንጀራ ጋግራለሁ፣ የራሴን ዳቦ ጋግራለሁ። እና እናንተም በዚህ መልኩ የሀገራችን እንዳንረሳም ሳይሆን በቃ እናንተ የኢትዮጵያን ነገር ካገኛችሁ ብዙም ትዝ አይላችሁም ማለት ነው። ከቤተሰብ ከመናፈቅ ውጭ የኢትዮጵያ ነገር ምንም አይናፍቃችሁም። ለምን? እናንተ ከዚህ እየተጠቀማችሁት ነው። እናንተ ከዚህ እየበላችሁት ነው። ልስላሴው እንደገና ደግሞ ከውጭ የሚመጣ እንጀራ ብዙ ጊዜ ከሱቅ የምንገዛቸው እንጀራ ከኢትዮጵያ የሚመጡ ብዙ ጊዜ ለጨጓራ የማይስማሙ ናቸው። ምክንያቱም አንዳንድ ጊዜ ጀሶ አለው ይባላል። ቁም ነገር ጀሶ ይጨመርበታል፣ እንዲህ ይልበታል ይላሉ። እና ብዙ ጊዜ ጀሶ ስለሚኖሩ እንኩላሊታችን አመመን፣ እንዲህ አለን፣ በዚህ ወጋኝ፣ በዚህ እንዲህ አለኝ እንላለን ብዙ ጊዜ ማለት ነው። ምክንያቱም ከምን እንደመጣ ምን ተጨምሮበት እንደሆነ ስለማናቅ ነው። ግን ራሳችን ከቤት ግን እንዲህ አድርገን ከሰራነ ደስተኛ ሁነን ነው የምንበላው። ደስተኛ ሁነን በጣም ውስጣችን እየፈቀደ ስለምንበላው ጤነኛ ሰው እንሆናለን ማለት ነው። እና በጣም ቀላል ነው። እንዴት አድርጋችሁ የምታቦኩት አቦካኩ ምናምን በጣም ቀላል ነው በእውነት። ጊዜ አይጨርስ። ብዙ ጊዜ ስልክ የምናጠፋውን ወይም ደግሞ የሆነ ነገር እንትን የምንለውን ነው እዚህ ጋር የምናጠፋው ማለት ነው። ቢያንስ 30 ደቂቃ በቂያችን ነው። 30 ደቂቃ ተሎ እናምሰዋለን። ዱቄቱን አምሰን በ30 ደቂቃ ውስጥ ደግሞ ትንሽ በረድ ሲልልን ማብካት ነው። ከቻላችሁ ዱቄቱን ደግሞ ስትገዙ ግማሹን ቡኒ ዱቄት አለ። ቡኒ ስላችሁ ጠቆር ያለ የኩብሱ ዱቄት ማለት ነው። እንግዲህ በአረብ ሀገር የምትኖሩ ታውቁታላችሁ የኩብሱ ዱቄት። እኔ ቆይ አሳያችኋለሁ እኔ የትኛውንና የትኛውን ዱቄት እንደማቦካ ማለት ነው። ሁለት አይነት ነው። ይሄ ሁለት አይነት ዱቄት ነው። እያያችሁ ነው አይደለ? ዱቄት በነገራችን ላይ ሁለት አይነት ዱቄት ነው ያለ። የኩብሱ ዱቄት ትንሽ ጠቆር ይላለኝ፣ የኬኩ ምናምን የምንሰራበት ዱቄት ደግሞ በጣም ነፃ ያለ ነው። እኔ ደግሞ ግማሽ በግማሽ ነው ያደረኩትኝ። ግማሽ ነጩን፣ ግማሽ ደግሞ ትንሽ ጠቆር ያለውን የኩብሱን ማለት ነው። እሺ ውዶችዬ፣ ይህ አሁን ማለት ነው ነጩ ዱቄት ነው። ይሄ ነጩ ዱቄት ነው ነፃ ያለው ማለት ነው። ይሄ ደግሞ ትንሽ ጠቆር ያለው ተመልከቱ ልዩነቱ። እዚህ ጋር ይሄ ጠቆር ያለው ዱቄት ነው። ይሄ ደግሞ በጣም ነጩ ማለት ነው። እንግዲህ ብዙ ጊዜ አረቦች ለኬክ የሚጠቀሙት ዱቄት ይሄ ነው፣ ነጩ ማለት ነው። ይሄ ደግሞ የኩብሱ ዱቄት ነው ማለት ነው። ይሄ እና እኔ ያቦካሁትኝ እዚህ ጋር ግማሽ ወስጄ ከዚህ ጋር ግማሽ እኩል በኩል ማለት ነው። እና ለዛ ነው የኔ ደግሞ ትንሽ ጠቆር ያለ እዚህ ጋር ልዩነት አለ የሁለቱን እዩተኝ። ይሄ የተለየ ዱቄት ነው፣ ይሄም የተለየ ዱቄት ነው። ሁለቱም የተለያዩ ዱቄቶች ናቸው። እና እኔ ሁልጊዜ እንጀራ በምፈልግ ሰዓት ከሁለቱም አደርገዋለሁ። ዳቦ በምፈልግ ሰዓት ደግሞ ይሄን ነጩን ብቻ ነው የምጠቀመው ማለት ነው። እና እናንተም ሁለቱን ብታደርጉት አሪፍ ነው በይበልጥ ማለት ነው። ካልሆነ ደግሞ እኔ ነጩን ብቻም ጋግሬው አውቃለሁ፣ አሪፍ ነው ማለት ነው። እና እኔ ሁለቱን ነው የምጠቀም ለማለት ያክል ነው ያሳየኋችሁ። ለምን አንደኛ ይኸው በጣም ነጭ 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 አይደለም እንደምታዩት። ይሄው አንደኛ እንደዚህ ያሳምረው ብዬ የምገምተው አብሹን መሰለኝ። አብሽን ያሳምራል እንጀራ።
ቁም ነገር በጣም ነው የሚያምር እና እናንተም እንትን ስትሉ ከሁለቱም ተጠቀሙ፣ ከዚህኛውም ከዛኛውም ማለት ነው። ለእንጀራ ሲሆን በይበልጥ ያምራል። በነገራችን ላይ አፍ ላይ ደግሞ በጣም ይቀላል። ይሄ ስንዴ መሰለኝ፣ ይሄ የስንዴ ዱቄት ነው የሚመስለኝ። እንግዲህ ብዙ ጊዜ ኩብስ ቤት ነው የሚሸጥ የሚገኝ ማለት ነው። ይኸው ትንሽም ከዚህኛው ጠቆር ይላል፣ ትንሽም ሸርከት ይላል ማለት ነው። እና ይሄ ብዙ ጊዜ የሚገኝ ኩብስ ቤት ነው። ኩብስ ምናምን እንትን የምትሉበት እዛ አካባቢ በማንኛውም ሱቅ ይገኛል። በይበልጥም እነሱም አለ። ይሄኛው ደግሞ በጣም ነጭ ነው እንደምታዩት ማለት ነው። በጣም ልም ነው፣ በጣም ደግሞ ነጭ ነው ማለት ነው። ይሄው እንግዲህ ልዩነት አለ የሁለቱ። በእጅ አድርጌ እንኳን ሳሳያችሁ ልዩነት አለው። እና ከሁለቱም ተጠቀሙ። እንደዚህ አይነት የሚያምር እንጀራ ትበላላችሁ። አፍ ላይ በጣም ነው የሚቀል በነገራችን ላይ በጣም። እኛ ኢትዮጵያኖች እኮ ሙያ አለን። ማካበድ ካልሆነ ሙያ አለን። ምክንያቱም ይሄው ነጭ ዱቄቱን የምንሞክረው አለን፣ የማንሞክረው የማንፈላሰፍበት ነገር የለንም። ብዙ ጊዜ እንደዚህ አይነት ምግብ ብዙ እንትን የሚባል ጾም ሲመጣ፣ ምሳሌ 40 ጾም ሲመጣ፣ እንዲሁም ማንኛውም ጾም ሲመጣ እንዲህ አይነት ነገር እየሰራችሁ ብትጠቀሙ አሪፍ ነው። ምክንያቱም ከንክኪት ከመነካካት ትወጣላችሁ። ጾማችሁን በስነ ስርዓት ትጾማላችሁ። ምክንያቱም ልባችሁን እንትን እያላችሁ አትበሉ። ምክንያቱም ራሳችሁ የሰራችሁት የኢትዮጵያ ምግብ ስለሆነ ምንም አይነት ነገር፣ ይቅርታ፣ ምንም አይነት ነገር ልባችሁ እንትን ሳይል ሳይፈራ ትበላላችሁ። ምን ነክቶ ይሆን ይሄ የጾም አለው የለውም እያላችሁ እንትን ከምትሉ ብዙ ጊዜ ጾም ሲመጣ የኢትዮጵያ ምግብ እንዲያደርጋችሁ ተጠቀሙ። እንግዲህ አቦካኩን ልድገምላችሁ ከሆነ አብሽ ነው ያደረኩበት፣ እኔ ያደረኩበትን ነው። እናንተ የሌላችሁን ግዴታ ማድረግ የለባችሁም። ግን አብሽ አድርጌበታለሁ። አብሹን በውሃ ዘፍዝፌ እንትን አድርጌ ውዶችዬ እንደዚህ ላስቲክ፣ ንጹህ ላስቲክ መሬት ላይ አንጥፋችሁ፣ ማለት እንትን ላይ ጣውላው ላይ አንጥፋችሁ እያበረዳችሁ፣ አሁን አይያዝም። ትኩስ ትኩሱን አድርጋችሁት ቢሆን በጣም ይያዝ ነበር፣ ይጨባበጥ ነበር ማለት ነው። አሁን ግን ይታያችኋል አይደለ? እኔ ለምን እዚህ ጋር ስለማበርደው፣ እዚህ ጋር አብርጄ ስለሆነ በደንብ ሲቀዘቅዝ ነው እዚህ የማደርገው የምደረድረው ማለት ነው። እና አይያያዝም። እንደዚህ አይነት ይሆንላችኋል ማለት ነው። ለምን እኔ አቀዝቅዤዋለሁ። ምንም አይነት አይጨባበጥም። እንፋሎቱ ራሱ ሽታው በፈጣሪ! እንደኛ እንደ ኢትዮጵያውያን ያለ ምግብ እኮ ደስ የሚል የሚጣፍጥ ምግብ እኮ የለም በእውነት። እነሱ ስጋ እንትን ቢያደርጉም ከኛ አይደርሱም። እኛ እንጀራ በሽሯችን እንትን ትለናለች። በነገራችን ላይ የረሳሁት ነገር የዛሬ 2 ዓመት፣ የዛሬ 3 ዓመት እንደዛ አካባቢ ይመስለኛል። እኔ ከዛ በፊት እንጀራ አልጋግርም ነበረ። ድሮ ነው ሳውዲ እያለሁ ጋግር ነበር። አሁን ካለሁበት ቦታ ግን ብዙም አልጋግርም ነበር እና አንድ ጊዜ እና ማለት ነው ምን ይሏቸዋል መሰላችሁ? እኔ እንጀራ ነጭ ዱቄት እንጀራ አሰራር ምናምን ብለው እንትን ሲሉ search አደርግ ነበር። Search አደርግና ሳያቸው ግን አንድ ቀን አብኩታችሁ እርሾ አድርጉት፣ የተወሰነ አብኩታችሁ እርሾ አድርጉት፣ ትንሽዬ ጨው ጨምሩበት የሚል ነው እና እነሱ የሚሉትንም ቁም ነገር ሞክሬዋለሁ፣ እሞክረዋለሁ፣ እሺ አይለኝም፣ እሞክረዋለሁ፣ እሺ አይለኝም። ምክንያቱም እነሱ የሚሉኝም በሙሉ ቪዲዮን እያዳመጥኩ እላለሁ። አንዳንዶቹ ጨው ጨምሩበት ይላሉ፣ የተወሰነ ትንሽዬ ጨው አድርጉበት፣ እንዲህ አድርጉበት ምናምን ሲሉ የእነሱን እየሰማሁ እኔ ሳደርግብኝ ይበላሽብኝ ነበር እና በዚህ ማቡኪያ ነበር፣ የሊጥ ዕቃዬን አይታችሁታል። በዛ ሞልቻ አቦካና እደፋው ነበር፣ ይበላሽብኝ ነበር፣ እህል ቅጠል አይልም ነበር እና ከዛ በራሴ ማለት ነው እነሱ እንደሚሉኝ እርሾ ለአንድ ቀን አብኩቼ አስቀምጬ እንደዛ ሳይሆን በራሴ መንገድ አሁን አቦካዋለሁ። አሁንም እርሾ ምናምን ማዘጋጀት የለውም። ካሜራውን ለብቻ እንዳልኳችሁ በሳህን አደርገዋለሁ። ከዛ በኋላ ማለት በብርጭቆ መጀመሪያ አደርገዋለሁ ትንሽ ኩፍ እንዲል ማለት ነው። ያን አደርግና ለምን ጠጣር ስለሆነ ካሜራው ያን ካደረግኩ በኋላ ነው ዱቄቴን አዘጋጅቼ እንዲህ ማቡኪያ ላይ ሳይሆን በትልቅ ሳህን ነው የማቦካው። በጣም ነው የማሸው። እኔ ልክ እንደ ኢትዮጵያ እጄን በደንብ እስኪይዘኝ ነው የማቦካው። በእውነት ተንበርክኬ ሁሉ የማቦካበት ቀን አለኝ። በነገራችን ላይ እኔ ከኢትዮጵያ እንጀራ መጋገርና ሊጥ ማቡካት በጣም ነው የምወድ፣ ቤተሰብ ጋር ማለት ነው። እና ያን ካደረግኩ በኋላ ተንበርክኬ ነው የማቦካው። በጣም ነው የማሸው፣ አሸዋለሁ። ካሸሁት በኋላ ምንም አይነት ለአንድ ቀን እርሾ የማስቀምጠው ነገር የለኝም። አንዳንድ ቀን እንጀራ የሌለኝ ቀን ጧት አብኩቼው ማታ ለራት ያክል የምጋግርበት ቀን አለኝ። በጣም ነው የሚደርስ።
ቶሎ ይደርሳል። ለምን በጣም ነው የማሸው። አንዳንድ ጊዜ እናቶቻችንም ይላሉ እንጀራ ከታሸ በጣም እንትን ይላል ምናምን ይላሉ፣ አይፍረቀረቅም ምናምን ነገር። እና እኔ እንጀራ በጣም አሻለሁ፣ የእንጀራ ዱቄት ማለት ነው። ራሱ እኔ እንጃ ብቻ ስንት ሰዓት ይፈጅብኛል ባላችሁም በጣም ነው የማሸው። ስራዬን በሙሉ እንትን ከጨረስኩ በኋላ የእረፍት ሰዓቴን ነው የምጠቀማት። ግን በጣም ነው የማሸው። የሆነ ነገር ስሰራ እኔ በነገራችን ላይ ጥንቃቄ አደርጋለሁ ለእያንዳንዱ ነገር ተጠንቅቄ ስለሆነ ያችን የምሰራባትን ሰዓት ወስጄ ስለሆነ focus አደርጋለሁ። እና አንዳንድ ጊዜ ዩቲዩብ ላይ የምናየው ነገር ትክክል ነው ብዬ አላምንም። ለምን ከደረሰብኝ አንጻር ብዙ ጊዜ የዛን search አድርጋይና እንትን እላለሁ፣ እሺ አይለኝም። እና በራሴ መንገድ ሳደርገው ግን አሁን ይሄ ጨው አድርጉበት እንደሚሉት አይደለም። ምንም አይነት ጨው የለውም፣ ምንም አይነት ነገር የለውም። እንግዲህ እኔ እንደነገርኳችሁ ካሜራና እንትን አድርጌበታለሁ፣ አብሽ አድርጌበታለሁ። እና በጣም አንደኛ ሽታው በጣም እንትን ይላለኝ። እና ብዙ እንጀራ ጋግራችሁ ይበላሻል የምትሉ ከሆነ እናንተ እንደዚህ ለየብቻ ካበረዳችሁት freezer ውስጥ በረዶ ጋር ማድረግ ትችላላችሁ። አንድ ጊዜ ጋግራችሁ ማለት ነው። ከዛ ስትፈልጉ ስትፈልጉ እያወጣችሁ እያሞቃችሁ መብላት ትችላላችሁ። ምክንያቱም በረዶ ክፍል ከገባ ምንም አይነት ስለማይበላሽ፣ ታች ካረጋችሁት ግን ከ5 ቀን በኋላ እንደዛ የተወሰነ የመበላሸት ጸባይ ይኖረዋል። ግን በረዶ ክፍል ካደረጋችሁት freezer ምንም አይነት የመበላሸት አቅም የለውም። እና ከውጭ እየገዛችሁ አትብሉ። ብዙ ልጆች እንትን እያሉ ነው። ብዙ ልጆች የእንኩላሊት ምናምን የሚያማቸው የጀሶ እንጀራ እየበሉ ነው በነገራችን ላይ። እና ሁሉ ነገር ከቤታችሁ ራሳችሁ የሰራችሁት ነገር ምን ያክል ሕሊናችሁ ደስ ብሎት እንደሚበላው ለእናንተ መንገር መቼም አይጠበቅብኝም። እና ይኸው እንግዲህ አሁን ይሄ የነጭ ዱቄት እንጀራ ነው ቢባል ማንም አያምንም። ምክንያቱም አይኑ ሁለ ነገሩ የሚያሳሳ ነው።